እንደተለመደው ዛሬ ደግሞ ይዤላችሁ የመጣሁት ቤታችን ውስጥ በሚገኝ ነገር፣ በሁለት ነገር ብቻ ተጠቅመን ለፀጉራችን በጣም ብዙ ጠቀሜታ ያለውን ውህድ ነው የምንሰራው። ቤታችን ውስጥ ማንኛውም ኢትዮጵያ ውስጥ ቤት ውስጥ ይሄ ነገር አለ። ቅርንፉድም ለቅመም ይውላል፣ ለሻይ ይውላል፣ ተልባም ለብዙ ነገር የምንጠቀመው ነገር ነው። ስለዚህ ብዙ ነገር ሳናደርግ በሁለት ነገር ብቻ ለፀጉራችን በጣም ብዙ ጠቀሜታ አለው። ፀጉራችንም በወር ውስጥ ነው ለውጡን የምናየው በዚህ ውህድ ማለት ነው። እኔ እርግጠኛ ነኝ፣ ሞክሬ አረጋግጬ ነው ለእናንተ የምሰራው ማለት ነው። እና ያልሞከርኩትን ነገር ለሰዎች አላጋራም። ሞክሬ እርግጠኛ የሆንኩበትን ነገር ነው ለእናንተ የማጋራው ማለት ነው። እና እሱም ተልባ እና ቅርንፉድ ነው። እንደ አጋጣሚ ያው እንዳለ ያለኝን ስለፈጨሁት ነው በእንትን ያላመጣሁት፣ powder ኡን ብቻ ያሳየኋችሁ እንጂ ይሄ እንትን ነው፣ powder ነው የእንትን የቅርንፉድ ማለት ነው። እና ሸርከት ነው የሚደረገው፣ ፈጭቼው ነው ማለት ነው። ካላችሁ በማሽን፣ ከሌላችሁ ደግሞ በሙቀጫ እንደዚህ እንትን ማለት ትችላላችሁ። እኔ ለሁለት ሰው ነው የምሰራው። ለዛ ነው 5 ማንኪያ የሾርባ ማንኪያ ማለት ነው። 5 የሾርባ ማንኪያ ተልባ ያደረኩት ማለት ነው። እናንተ አንድ ሰው ከሆናችሁ ሁለት ብቻ ይበቃችኋል። እኔ 5 ነው፣ 5 ማንኪያ ነው ያደረኩት። ፀጉራችንም ብዙ ስለሆነ በደንብ እንዲቀባልን ብዬ 5 ማንኪያ ያደረኩኝ። የቅርንፉድን ደግሞ ያደቀኩትን 2 የሾርባ ማንኪያ ይበቃል። እዚህ ጋር ሶስተኛ የጨመርኩት ሁለተኛዋ ማንኪያ ብዙም ስላልሞላች እሷን ለማሟላት ነው ማለት ነው። ሶስተኛ የጨመርኩት እንጂ 2 ማንኪያ ቅርንፉድ ነው ያደረኩት። እዚህ ጋር ደግሞ እቺ ካፓ 2 ብርጭቆ ከግማሽ ትይዛለች እና ለእናንተ ልኬቱን እንድታውቁት 2 ብርጭቆ ከግማሽ አድርጉት ማለት ነው። እና አንተክትኩት ለ20 ደቂቃ፣ ቂጡን አማስሉት፣ ያዝ ያደርጋል። ተልባ በጣም ይይዛል ቂጡንና ምስል አድርጉት ቂጡን እንዳይይዝ። አያችሁት? ከ20 ደቂቃ በኋላ ምን የመሰለ ወጥ መስሏላ። ቀይ ወጥ ግን አይደለም፣ የተልባና የቅርንፉድ ጄል ነው ማለት ነው። እና አስቀመጥኩት እንዲቀዘቅዝ ትንሽ ማለት ነው። ከዛ መቼም ሀበሻ ጨርቅ አታጡም፣ ወይም ሳሳ ያለ ሊያወጣው የሚችል ጄሉን ቀዝቀዝ ካለ በኋላ እንደዚህ በሀበሻ ጨርቅ ካረጋችሁ በኋላ ተልባው እና አንዳንድ ያላስፈላጊ ነገር የቅርንፉዱ ደቃቅ ነገሮች እንዳይገቡ ማለት ነው ታጠሉታላችሁ ማለት ነው። እና ቅርንፉድ ጠቀሜታው እኔ ነግሬ አልዘልቀውም ማለት ነው። ፀጉር ዛላው እንዲወፍር ያደርጋል እና anti bacteria ስላለው ፀጉር ፎሮፎሩን ያጠፋል። በጣም ፀጉራችሁ አንጸባራቂ እንዲሆን ያደርጋል። ተልባ ለብዙ ነገር ነው የምንጠቀመው። ለፀጉር ጤንነት፣ በአጠቃላይ ለፀጉር ጤንነት በጣም አሪፍ ነው። ፀጉራችሁ የሚረግፍ ከሆነ፣ የሚሳሳ ከሆነ፣ ፀጉራችሁ አመዳም ከሆነ፣ አላድግ ካላችሁ፣ ፎሮፎር በጣም ካስቸገራችሁ ለዚህ ሁላ መፍትሄ ተልባ ነው ማለት ነው። እና ተጠቀሙት። በአንድ ወር ውስጥ ለውጡን ታያላችሁ፣ እርግጠኛ ነኝ። እና አያችሁት እንዴት እንደሚያምር፣ የሆነ golden color ነው ያለው። በጣም ደስ ይላል። በጣም ነው የሚያምሩ። በጣም ስትቀቡት ደግሞ ደስ እያላችሁ ነው የምትቀቡት። ሁልጊዜም እንደምላችሁ ለህፃናት፣ ከ1 አመት በላይ ለሆነ ህፃን ስትቀቡ እጃቸው ላይ ስስ ቆዳቸው ላይ ቀቡላቸው። ከዛ የሚያሳክካቸው ከሆነ፣ የሚያቃጥላቸው ከሆነ ቀይ ነገር allergic ነው ማለት ነው።
ስለዚህ ለነሱ ያው አትቀቧቸው ማለት ነው። ለህፃናት check እያደረጋችሁ ብትቀቡ ማንኛውንም ነገር ጥሩ ነው ማለት ነው። እና ይሄንን ከቻላችሁ በየሳምንቱ ብትቀቡ ምንም ጄል ድሮ እኛ ፍሬዝ እናረግበታለን፣ ብዙ ነገር እናረግበታለን እና ተጠቀሙ ትላችኋለሁ። በወንፊትም ማጥለል ትችላላችሁ። በነገራችን ላይ ጥቅጥቅ ያለ ወንፊት ካላችሁ እሱ በደንብ ያጠልላችኋል። እኔ ያው እንዳጋጣሚ የሀበሻ ጨርቅ ቅዳጅ ስላለኝ ነው የተጠቀምኩት። ዋናው ነገር እነዛ የማንፈልጋቸው እንትኖች እንዳይገቡ ነው። እንትን በሱን ለማጥለል ያክል ነው የምንጠቀመው ማለት ነው። እና እዚህ ጋር oil አደረኩኝ። Oil ትንሽ የምትጠቀሙትን ማንኛውንም ቅባት አድርጉት ማለት ነው። ከዛ አቀላቅሉት። አያችሁት እንዴት ደስ እንደሚል ሲቀዘቅዝ በቃ ቆንጆ ሆኗል ማለት ነው። እና ፀጉራችሁም በቃ እኔ እንጃ ከለሩን ቆንጆ ነው የሚያደርገው በጣም ማለት ነው። እና ይሄ አንዳንድ እንትኖች አሉ ፎሮፎር፣ አላስፈላጊ ባክቴሪያ እሱን ያስወግዳል። እና የኔ ፀጉር ብዙ ነው። በተፈጥሮ ከርዳዳ የሚባል ፀጉር ነው ያለኝ እና ይሰበሰባል ፀጉሬ። ትንሽ ቁመት አለው ግን ይሰበሰባል፣ ያስታውቃል እንደውም ስታዩት። እና ይሄ ማስክ ያው በተለይ ከርዳዳ ለሆነባችሁ ፀጉር ለእንደኔ አይነቱ ማለት ነው ጠቃሚ ነው ማለት ነው። እና ፀጉሬን በጣም ነው የቀየረው። በጣም ከለሯ መዳም ነበረ ቀይሮልኛል። ፀጉሬ ጥቁር ነው እንደምታዩት። ለውጡን ራሱ እየቀባሁት ነው ለውጡን እዛው ላይ ያየሁት። በቃ ልስልስ ነው ያደረገልኝ ደስ ሲል እውነት። እና ስትቀቡ ይሄ በጣም ልብስ ያበላሻልና የሆነ ጠቆር ያለ ነገር ምናምን ብትጠቀሙ ከታች ጥሩ ነው ማለት ነው። አይለቅም ወይም ወዲያው እጠቡት የተጠቀማችሁበትን ልብስ ማለት ነው። ቅርንፉድ አንዴ አይፍሰስ እንጂ ልብስ ላይ ከፈሰሰ በቃ ከቆየ ወዲያው ካላጠባችሁት በጣም ነው የሚበላሸው። በቃ ቀይ ቀይ ሆኖ ነው የሚቀረው ማለት ነው። እዚህ ጋር እንዴት እንደሰራው ስህተት አያችሁ፣ ፈሷል በቃ። እና ያው ስትቀቡም ጥንቃቄ አድርጉ ማለት ነው። እና ሁልጊዜም እንደምላችሁ ማሳጅ እንዳትረሱ። ማሳጅ ወሳኝ ነገር ነው። በጣም ማሳጅ ወሳኝ ነው። ዝም ብላችሁ ቀብታችሁ ብቻ እንትን ማለት አይደለም። እና ከተቀባችሁ በኋላ 1 ሰዓት ብታቆዩት 2 ሰዓት ብታቆዩት ችግር የለውም። ምንም ያመጣው ነገር የለም። እኔ 1 ሰዓት ቆይቻለሁ። ካልሆነም በቃ 40 ደቂቃ በቂው ነው። ቸኩል ከሆነ ምናምን ከሆነ 30 ደቂቃ 40 ደቂቃ በቂ ነው። ከቻላችሁ 1 ሰዓት ቆይታችሁ እስር አድርጋችሁ ተጠቀሙላችኋለሁ። እንደተለመደው like አድርጉ። ቪዲዮውን እስከ መጨረሻው እዩት። አመሰግናለሁ። ቻው።